የቀድሞ ባለስልጣን ጸጸትና ኑዛዜ የተሞላበት ንግግር አድርገዋል። ህወሓት በአመራሩ በኩል ለጦርነት መዘጋጀቱን ገልጿል። ጊዜያዊ መስተዳድሩ ደግሞ ወጣቶችን ከጎን የቆመ ብሏል። ይህንንና መሰል ዘገባዎችን ይዘናል። አብራችሁን ቆዩ። Subscribe ማድረግ አይዘንጋ። በኤርትራና በህወሓት በኩል ያለውን ግንኙነት በድርጅቱ ምክትል ፕሬዝዳንት በኩል መግለጫ የሰጠበት ሲሆን፣ በአገዛዙ በኩል ደግሞ ዶክተር አብርሃም በላይነህ ያላቸውን ግንኙነት ፖለቲካዊ ትንታኔ የሰጡበት ሲሆን፣ ዛሬ ግን በህወሓት ፖለቲካ ከትጥቅ ትግል እስከ ጠረጴዛ ትግል ተጽዕኖ ፈጣሪ ከሆኑት ሴት አመራሮች መካከል የሆነችው የህወሓት ምክትል ሊቀመንበር ወይዘሮ ፈትለወርቅ ዘውዴ በትግል ያጠራር ስሟ ምንጆሪና ህወሓት ከኤርትራ መንግስት ጋር ስላለው ግንኙነት ከሆራይዘን ፋሪ ሚዲያ ጋር ባደረጉት ቃለ ምልልስ ከኤርትራ ጋር ያላቸውን ግንኙነት ትላንት የብልጽግናው መንግስት ሲላቸው የነበረውን ንግግር አስታውሰው እንዲህ ብለዋል። እኛ ከጎረቤቶቻችን ጋር ሁሉ ሰላም እንፈልጋለን። ከኤርትራም፣ ከሱዳንም፣ ከአማራም፣ ከአፋርም ህዝብ ጋር ሰላም የምንፈልገው ስለ አካባቢያችን ሰላም መስራት ኃጢአት ስላልሆነ ነው ብለዋል። አክለውም ጠቅላይ ሚኒስትር አብይ አህመድ ራሳቸው ከዚህ በፊት ከኤርትራ ጋር ሰላም ፍጠሩ ሲሉን ነበር ያሉ ሲሆን፣ የኤርትራ አመራሮችና የህወሓት አመራሮች ግንኙነት አላቸው ተብሎ ለተጠየቁ ጥያቄ ግን ፍጹም ውሸት ነው ሲሉ አጣጥለውታል። ከዚህ በተጨማሪ ወይዘሮ ፈትለወርቅ ገብረ እግዚአብሔርም ኢሳያስንም አብይንም የመውጋት ፍላጎት የለንም፣ ጦርነት ከተጀመረ ግን ራሳችን ለመከላከል እየተዘጋጀን ነው ብለዋል። ከጊዜያዊ መስተዳድሩ ጋር በተያያዘም ለቀረበላቸው ጥያቄ የጊዜያዊ መስተዳድሩን ፕሬዝዳንት አቶ ጌታቸው ረዳን እንደ ድርጅት ከፕሬዝዳንትነት ካወረድነው ቆይተናልም ለህዝባችንም አውጀናል ያሉ ሲሆን፣ ፕሬዝዳንትን የማንሳት ኃላፊነት ግን የፌዴራል መንግስት ነው ብለዋል። ጊዜያዊ አስተዳደሩን የማፍረስ ፍላጎት የለንም፣ አሁንም ቢሆን ግን የጊዜያዊ አስተዳደሩ አመራሮች በህወሓት መቀየር አለባቸው ብለዋል። ይህ በእንዲህ እንዳለ በህወሓት በኩል እውቅናን የተነፈገው የጊዜያዊ መስተዳድሩ ርዕሰ መስተዳድር አቶ ጌታቸው ረዳ በመቀሌ ከሰባቱም ክፍለ ከተሞች ከተወጣጡ ወጣቶች ጋር የተወያዩ ሲሆን፣ ፕሬዝዳንቱ ወጣቶችን ከጊዜያዊ መስተዳድሩ ጎን በመቆም የተጀመረውን ሰላም የማጽናትና ልማትን የማፋጠን እንቅስቃሴ ላይ ልትደግፉን ይገባልም ብለዋል። ታዲያ በአገዛዙ በኩል እምጠላውን ጥሉ እምወደውን ውደዱ ማለቱ የማይረሳ ነው። ከዚህ በፊት በኤርትራ በኩል የተሳሳተ አስተያየት የሚሰጥ በአገዛዙ በኩል እንደ ኃጢአተኛ የሚቆጠር ሲሆን፣ አሁን ደግሞ ኤርትራን ደግፎ አስተያየት መስጠት ሌላ የኃጢአት ዘመን ሆኖ መጥቷል። ይህ ኢትዮ ማለዳ ነው። አቶ ገዱ አንዳርጋቸው የቀድሞው የህወሓት ተላላኪና የአማራ ክልል ርዕሰ መስተዳድር የዶክተር አብይ የስልጣን መምጫ መሰላል ሆነው ስልጣናቸውን እስኪለቁ ድረስ ለመጣ ለሄደው ባለስልጣን በማገልገል የሚታወቁ ሲሆን፣ አቶ ገዱ አንዳርጋቸው ከአያሌው ጎበዜ ቀጥሎ በአማራ ክልል ለረጅም ዓመታት ርዕሰ መስተዳድር ሆነው ከቆዩና በክልሉ ተጽዕኖ ፈጣሪ ከነበሩ ርዕሰ መስተዳድሮች አንዱ ሲሆኑ፣ ትላንት ከአማካሪ እስከ ውጭ ጉዳይ ሚኒስተር ማዕረግ አግኝተው ሲሰሩለት የነበረውን ብልጽግና ፊት ለፊት ለመናገር አቅም አጥተው የቆዩ ቢሆንም፣ በመጨረሻ ብልጽግና ተጠቅሞ ከጣላቸው ባለስልጣኖች መካከል አንዱ ገዱ አንዳርጋቸው ናቸው። አቶ ገዱ አንዳርጋቸው ለህወሓት ቢያገለግሉም ህወሓት ግን ጥቅማቸውን አላሳጣቸውም ነበር። ከቀበሌ ምንሻ እስከ ርዕሰ መስተዳድርነትም አብቅቷቸዋል። ታዲያ ከብልጽግና ውልደት አሁን እስካለበት በኋላም የሰሜኑን ሰው አስጨራሽ ጦርነት ቀስቅሶ እስከ መምራት እጃቸውን በደም ዘፍቀው ያገለገሉት ጠቅላዩ አቶ ገዱን ግን ከእንቅልፋቸው ሲነሱ በዶክተር አብይ በኩል ስልጣናቸውን አጥተውት አድረው ቆይተዋል። ጠቅላይ ሚኒስተሩ በአንድ በኩል የገዱን ወረታም የረሱ አይመስልም። እንደ ሌሎች የሀገሪቱ ፖለቲከኞች አላሰሯቸውም፣ አሊያም ከሀገር እንዳይወጡ ቪዛም ሆነ አየር መንገዱን አልከለክሉም። በአንድ በኩል ጠቅላዩ ይህንን ሲያደርጉ ይውጣና ይላቀቀኝ ያሉም ይመስላሉ። አቶ ገዱ አንዳርጋቸው ምሽጋቸውን አሜሪካ ካደረጉ ወዲህ ግን ጠንከር ያለ የትችት ንግግርን በማድረግ ይታወቃሉ። ከሰሞኑ የተናገሩት ግን ጸጸትና ኑዛዜ የተቀላቀለበት ሲሆን የጠቅላይ ሚኒስተሩን አመጣጥ ለህወሓት ከነበረን ጥላቻ ጋር ታዝሎ የመጣ ነው ብለውታል። ኢህአዴግ ላይ የነበረው ትግል መሰረታዊ የህዝብ ፍላጎት ሳይሆን በእኛ በኩል የነበረው የህወሓት ጥላቻ ነው ብለውታል። አክለውም ዶክተር አብይን በቅርብ የሚያውቁት ሰዎች ተው ሀገር ያፈርሳል ቢሉንም በእኛ የታየን ግን ነገ የሚመጣው ችግር ሳይሆን ህወሓትን ማጥፋት ብቻ ስለነበር ያ ድርጊታችን ስህተት ሆኖ ይቆጨናልም ብለዋል።
ከጥር ወር ወዲህ በአዲስ አበባ የትኛውም ባንኮች በአዲስ ምዝገባ እስከ ሌሎች አገልግሎቶች ያለ ብሔራዊ መታወቂያ መስተናገድ እንደማይቻል የተነገረ ሲሆን ይህ አሰራር ደግሞ ከሰኔ ወር ጀምሮ በመላ ሀገሪቱ እንደሚተገበር ተነግሯል። ዛሬ ደግሞ የአዲስ አበባ ከተማ አስተዳደር 1.5 ሚሊዮን ተማሪዎች በላይ እንዳሉት የተናገረ ሲሆን መጪውን የትምህርት ዓመት ማለትም የ2018ን የትምህርት ምዝገባ ማንኛውም ተማሪ ያለ ብሔራዊ መታወቂያ እንደማይመዘገብም አሳውቋል። ከዚህ ጋር በተያያዘ የብሔራዊ መታወቂያ ባለስልጣን ግን ዲጂታል መታወቂያው የቀበሌ መታወቂያን መተካት እንደማይችል የተናገሩ መሆኑም የሚዘነጋ አይደለም። ፖለቲከኛው አቶ ጀዋር መሐመድ ከቅርብ ጊዜ ወዲህ በውስጥ የተላከልኝ መልእክት በማለት ከተንቀሳቃሽ ምስል እስከ ጽሁፍ መረጃ በፌስቡክ ፔጃቸው ሲያጋሩ የቆዩ መሆናቸው ይታወቃል። ታዲያ ግን በቅርቡ የኦፌኮና የመንግስት ድርድር በተለያዩ ማህበራዊ ሚዲያዎች ሲንቀሳቀስ ምክትል ሊቀመንበር ሆነው የሚመሩትን ኦፌኮ ከመንግስት ጋር ያደረገውን አስተያየት ግን መስጠት አልፈለጉም። ዝም ማለትን ነው የመረጡት። ፖለቲከኛው ዛሬ ባጋሩ ጽሁፋቸው ደግሞ ለኢትዮጵያ ሕዝብ ጆሮ አድርስልን ያሉትን መልእክት እንዲህ አጋርቶታል። 140 የሚሆኑ የጭነት መኪናዎች ባልታወቀ ምክንያት ከጅቡቲ ያስመጡትን ሸቀጣ ሸቀጦች የሰመራ ጉምሩክ ባለስልጣን ያስቆማቸው ሲሆን አስፈላጊ የሚባለውን መስፈርት ብናሟላም ከላይ ታዘን ነው በሚል ምክንያት ላለፉት 19 ቀናት እስከ መኪናዎቻችን ቁመን ቀርተናል። የረመዳን ጾምንም በአግባቡ መጾም አልቻልንም ሲሉም አሳውቀዋል። ታዲያ ይህንን መልእክት ያስተላለፉት ባለሀብቶችም የፌዴራል መንግስትና የጉምሩክ ባለስልጣናት እያሰቃዩን ነው ብለዋል።